ዋና አስተዳዳሪና የሁላችን መንፈሳዊ አባት፣ እጅግ የተወደዱና የተከበሩ ክቡር መላከ ብርሃን መምህር ደጀኔ መኮንን ደጀኔ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአቃቂ ቃሊቲ ክፍለ ከተማ የዓለም ባንክ መርሶ ሕይወት መድኃኔዓለም ቤተክርስቲያን ዋና አስተዳዳሪ፣ ከአድባራትና ከገዳማት ይህንን ታላቅ በዓል ለማክበር የመጣችሁ፣ የታደማችሁ፣ በዚህ ቅዱስ አደባባይ የተገኛችሁ አባቶቼ በየማዕረግ ስማችሁ፣ ክቡር ሊቀ ሕሩያን መምህር ዮሐንስ የዚሁ ቤተ ክርስቲያን ዋና ጸሐፊ፣ የተወደዳችሁና የተከበራችሁ ሊቃውንተ ቤተ ክርስቲያን አባቶቻችን፣ ከትናንትና ከዋዜማው ጀምራችሁ ያለምንም ማቋረጥ እንደ ሰማያዊ ስርዓት ቤተ መቅደሱን ማህሌቱን ስታገለግሉ ያደራችሁ፣ ለተልእኮ ምስጢር የምትፋጠኑ ወንድሞቼ ዲያቆናት፣ በዛሬው ዕለት ቅዱስ ጋብቻችሁን በሥጋውና በደሙ የፈጸማችሁ ሙሽራውና ሙሽሪት ከነ ሚዜዎቻችሁ፣ የደብሩ የሰንበት ትምህርት ቤት ወጣት ወንድሞችና እህቶች፣ የቃል ኪዳኑን ታቦት በማክበር ምንጣፍ በማንጠፍ ስትወድቁና ስትነሱ የነበራችሁ ወጣት ወንድሞችና እህቶች፣ የክርስቶስን መምጣት በመለከት ስታሰሙ የነበራችሁ ወጣት አገልጋዮች፣ በዚህ ደስ በሚል መልክዓ ምድሩ ለጸሎት ለሱባኤ በሚመች ቦታና ጸሎታችን በሚሰማበት ቦታ የታላቁን ጻድቅ የአቡነ ተክለ ሃይማኖትን ዓመታዊ የዕረፍት በዓል ለማክበር ከሩቅም ከቅርብም የተገኛችሁ አባቶችና እናቶች፣ ወንድሞችና እህቶች፣ ሕፃናት ጭምር እስከ ሞት ድረስ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? ድምፃችሁ አይሰማም። እንደምን ከረማችሁ? አሜን። አምላካችን ቅዱስ እግዚአብሔር በእኔና በእናንተ በደካሞች አንደበት ብቻ ሳይሆን በፈጠራቸው አንደበት ሁሉ የተመሰገነና የተቀደሰ ይሁን። እንኳን አደረሳችሁ። ከፍ አድርጋችሁ እግዚአብሔርን አመስግኑ። ይችን ቀን ስለባረከልን በዚህ በተቀደሰው አውደ ምሕረት ተገኝተን የቃል ኪዳኑ ጽላት ከመንበረ ክብሩ ወጥቶ መሬቷንና ሀገሯን እየባረከ በዓይኖቻችን ስላየን፣ በልዩ ልዩ ምክንያት መንገድ ላይ ያላስቀረን፣ አልጋ ላይ ጤናችን ጎሎ እንድንቀር ያላደረገን የአባቶቻችን አምላክ የተመሰገነ ይሁን ብላችሁ በድጋሜ ይህ ድምፅ የሚሰማችሁ ሁሉ እግዚአብሔርን ከፍ አድርጋችሁ አመስግኑ። በድጋሜ ምስጋና ለእግዚአብሔር የሚቀርብ አንዱ መስዋዕት ነው። እግዚአብሔር መመስገን አለበት። ለእግዚአብሔር መንበርከክ አለብን። ለእግዚአብሔር መስገድ አለብን። ይህንን በዓል ስናከብር፣ ይህን በዓል እንድናከብር ስንታደል፣ ይህንን በዓል ለማክበር እጅግ በርካታ ኦርቶዶክሳውያን አባቶችና እናቶች፣ ወንድሞችና እህቶች አልሳካላቸው ያለ መንገድ ላይ የቀሩ፣ ጤና በማጣት በየጸበሉና በየሆስፒታሉ ያሉ፣ ቤታቸውን ዘግተው የዛሬ ዓመት ያከበሩትን በዓል እንዳያከብሩ ጤና ያጡ በርካታ ወገኖቻችን አሉ። ይህ በዓል እያከበርነው ያለ ዓመታዊ ክብረ በዓል ለታመሙ የምንጸልይበት፣ ለተጨነቁ መረጋጋትን እንዲያገኙ የምናለቅስበት፣ በልዩ ልዩ ምክንያት ወደ መቃብር የወረዱት በእግዚአብሔር እቅፍ በቅዱሳን እቅፍ ላይ እንዲሆኑ የምንጸልይበት ሰዓት ነው። አሁን በዚህ ሰዓት የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ ጸሎታችን የሚሰማበት ሰዓት ነው። ጥያቄዎቻችን የሚመለሱበት ሰዓት ነው። ብናለቅስ ከዓይኖቻችን የሚፈሱ እንባዎች የሚጠረጉበት ሰዓት ነው። ስለዚህ ይህ ሜዳ፣ ይህ ቅዱስ አደባባይ ለጥያቄዎቻችን ሁሉ አስፈላጊ ሆኖ ነው የተገኘው። የቃል ኪዳኑ ጽላት ዛሬ ያስፈልገናል። ይህ ክብረ በዓል ዛሬ ያስፈልገናል። ሊቃውንቱ ከትላንትናው ጀምረው አሁን እስካለንበት ሰዓት ድረስ የቃል ኪዳኑን ታቦት በማክበር እኛንና ሕዝባችንን እያገለገሉ ነው ያሉት። ይህ ሁሉ አገልግሎት፣ ይህ ሁሉ ጥያቄ የሚሰማበት ሰዓት ላይ ስለደረስን በመረጋጋት ሁኔታ፣ በተረጋጋ ጉዳይ ይህንን በዓል እንድናከብር ከወዲሁ በቤተ ክርስቲያን ስም መልእክቴን ማስተላለፍ እፈልጋለሁ። አንዳንድ ጊዜ በማወቅም ሊሆን ይችላል፣ ባለማወቅ የመጣንበትን ዓላማ የምንረሳ ሰዎች አሉ። ለመባረክ መጥተናል፣ ተጠርተናል። ከዓለም ተለይተን በቅድስናው አደባባይ ተገልጠናል። ይህንን መገለጥ፣ ይህንን መገኘት፣ ይህን እድል ማግኘት ደግሞ ለበረከት እንደሆነ ልንረዳው ይገባል ወገኖች። በዚህ ቦታ ባንገኝ የት ሄደን እናርፍ ነበር? ይችን ቤተ ክርስቲያን እግዚአብሔር ባይሰጠን ወዴት ሄደን እናለቅስ ነበር? የትስ እንጠጋ ነበር? መጠጊያ አምባ አድርጎ እግዚአብሔር በደሙ ሰርቶ የሰጠን ይችን ቤተ ክርስቲያን ነውና የቤተ ክርስቲያናችንን ጥፋት መድኃኔዓለም አያሳየን። በድጋሜ እልል ብላችሁ ለሶስተኛ ጊዜ እግዚአብሔርን አመስግኑ። እንደ እግዚአብሔር መልካም ፈቃድ በዚህ ማለዳ በዚህ ሰዓት የምንነጋገርበት የትምህርታችን መነሻ ኃይለ ቃል የሚሆነው በዚህ በራእየ ዮሐንስ ምዕራፍ 14 ቁጥር 13 ላይ ባለ ኃይለ ቃል ነው። እግዚአብሔር ሊያስተምረን፣ እግዚአብሔር ሊመክረን፣ እግዚአብሔር ሊገስጸን የፈለገበት ኃይለ ቃል ነው። ዮሐንስ በራእዩ የጻፈው ከሰማይ እንዲህ ብለህ ጻፍ የሚል ቃል መጥቶለት አሁን በምንገለገልበት፣ ጨለማውንና ብርሃኑን በምንለይበት፣ ሃይማኖታችንን ጠንቅቀን በምናውቅበት፣ እግዚአብሔር ለወዳጆቹ ለእኛ በሰጠን ቅዱስ መጽሐፉ ላይ ተገልጦ የምናየው ኃይለ ቃል ነው። ብፁዓን እለ ሞቱ በእንተ እግዚአብሔር፣ በጌታ በኢየሱስ ክርስቶስ የሚሞቱ ብፁዓን ናቸው ነው የሚለው። ይህ የትምህርታችን መነሻ ኃይለ ቃል ነው። የትምህርታችን መሰረታዊ ዓላማ የቅዱሳንን ክብር መግለጥ ነው። ይችን ዓለም ንቀው፣ ይችን ዓለም ረስተው፣ ከእግዚአብሔር ጋር በፍቅር ተጣብቀው፣ ይችን ዓለም አሸንፈው በክብር ስላለፉ ቅዱሳን አባቶቻችን መግለጥና መናገር ነው። መጽሐፍ ቅዱስ እንዲህ ነው የሚለው በዚህ በራእየ ዮሐንስ ምዕራፍ 14 ቁጥር 12 ጀምረን የምናገኘው ኃይለ ቃል የእግዚአብሔርን ትእዛዝ የሚጠብቁ ይላል። የማንን ትእዛዝ? እስኪ ተናገሩ እስኪ፣ የማንን ትእዛዝ? የእግዚአብሔርን ትእዛዝ የሚጠብቁ፣ የኢየሱስ ክርስቶስን ማመን በጽኑ የሚያምኑ ቅዱሳን፣ በትዕግስታቸው ዓለምን ያሸነፉ እነዚህ ናቸውና ከሰማይ ቃል መጣ ይለናል። ይሄ የዘረጋነው ቅዱስ መጽሐፍ ከሰማይ ነው፣ ከምድር አይደለም። ከአርያም ነው፣ ከምድር አይደለም። የዛሬውን በዓል ስናከብር ከሰማይ የመጣውን መተዳደሪያ ደንብ ማዕከል አድርገን ነው የምናከብረው። ቅዱሳንን እግዚአብሔር አክብሯቸዋል። ቅዱሳንን እግዚአብሔር ሹሟቸዋል። ቅዱሳንን እንደየሥራቸው መጠን እግዚአብሔር ክብር ሰጥቷቸዋልና አሁን የሚለው ከሰማይ ስለመጣው የቅዱሳንን ሞት ከፍ አድርጎ ስለሚናገረው ቅዱስ መጽሐፍ ነው የሚናገረው። አንዳንድ ጊዜ ከምድር አይደለም ወይም ደግሞ ከከርሰ ምድር እኛ በራሳችን ፍልስፍና የጻፍነው ያወጣነው ወደ እናንተ ያደረስነው አይደለም፣ ከሰማይ ነው የሚለው። ስለታመኑት ቅዱሳን በሃይማኖታቸው አልበገር ባይነትን ስለተከናነቡ ቅዱሳን ሃይማኖታቸውን ሲሞቃቸው አውልቀው ሳይሆን ሲበርዳቸው መልሰው ደርበው ሳይሆን በመከራም በደስታም ሃይማኖታቸውን ጠብቀው ስላስጠበቁ ቅዱሳን የተነገረ ቃል ነው። ዛሬ ይህንን ቃል እንድንሰማ በዚህ ቃል መጽናናትን እንድናገኝ የጻድቁን የአባታችንን የአቡነ ተክለ ሃይማኖትን ክብር ከፍ አድርገን በመንፈሳዊ መነጽር እንድንመለከት የተዘጋጀ ትልቅ ጉባኤ ነው። ይህንን ጉባኤ እግዚአብሔር ነው ያዘጋጀው። የራቀውን ያቀረበው እግዚአብሔር ነው። የተሰወረውን የገለጠው እግዚአብሔር ነው። በዚህ ሰዓት የሚከናወነው ሁሉ ከእግዚአብሔር የሆነው ነገር ሁሉ ይነገራል እንጂ ከኛ ያልነው አይደለምና በዚህ የመጽሐፍ ቅዱስ ቃል ከሰማይ ቃል መጣ ነው የሚለው። ይህ ቃል እንዲህ የሚል ነው። እንዲህ የሚል ቃል መጣ። አሁን ጻፍ የሚል ቃል ስለ እግዚአብሔር የሚሞቱ፣ ስለ ክርስቶስ የሚሞቱ፣ ስለ ሃይማኖታቸው ተጋድሎን ፈጽመው የሚሞቱ እነሱ ብፁዓን እንደሆኑ ጻፍ የሚል ቃል መጣ ነው የሚለው። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ ይህ ድምፅ የሚሰማችሁ እናንተ ኦርቶዶክሳውያን በ40ና በ80 ቀን የእግዚአብሔርን ልጅነት ያገኛችሁ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የእግዚአብሔር ልጅነት የተቀበላችሁ ስለ ቅዱሳን ቤተ ክርስቲያን ስትሰብክ ቅዱሳንን መጽሐፍ ቅዱስ በሚገባ ስለሚገልጣቸው ነው። በሚገባ ስለሚናገራቸው ነው። ይህ ወርህ ከሌሎች ወርሆች ሁሉ የተለየ ነው። ወርሃ ነሐሴ እንደ ቤተ ክርስቲያናችን አስተምህሮ የነገረ መለኮት መምህራንም እንደነገሩ ወራቶች ሁሉ የራሳቸው አስተምህሮ አላቸው። ይህ ወርህ ግን ለየት ያለ ወርህ ነው። ነሐሴ ወርህ እንደምታስታውሱት ገበሬው በተስፋ በዓይነ ሕሊናው የሚጠግብበት ወርህ ነው። የደከመለት፣ ያረሰው፣ የኮተኮተው፣ ያረመው፣ ያስተካከለው መሬት የዘራው ዘር አብቦ አለምልሞ እሸት ሆኖ ፍሬ አዝሎ በዓይነ ሕሊናው የሚመለከትበት ዘመን ነው። ያ ገበሬ ከእግዚአብሔር በታች ዓለምን የሚመግበው ያ ገበሬ በተስፋ የሚጠግብበት፣ እግዚአብሔርን የሚያመሰግንበት፣ በሬዎቹን ሁሉ የሚያመሰግንበት ወርህ ነው ይህ ወርህ። ይህ ወርህ ብቻ አይደለም። ሐዋርያት ስለ እመቤታችን ትንሣኤ፣ ስለ እመቤታችን ዕርገት ሱባኤያቸው ተቆጥሮ ጥያቄያቸው የተመለሰበት ወርህ ነው። ይህ ወርህ እመቤታችን ቅድስት ድንግል ማርያም የተጸነሰችበት ወርህ ነው። ምን አይነት ወርህ ነው ወገኖቼ? ሲከፍ አድርጋችሁ አመስግኑት እስኪ ወርህ። ዓለም ሊድን፣ ያ በመከራ ያለ ሕዝብ ነፃ ሊወጣ፣ የተጫነው የኃጢአት ቀንበር ሊሰበርለት፣ የተዘጋው የገነት ደጅ እንዲከፈት እመቤታችን የተጸነሰችበት ዓለም ሊድን የተወሰነበት ወርህ ነው ይህ ወርህ። ይህ ብቻ አይደለም። አምላካችን ቅዱስ እግዚአብሔር ብርሃነ መለኮቱን የገለጠበት ወርህ ነው ይህ ወርህ። እሱ ብቻ አይደለም። እነ ቅድስት እሌኒ የተወለዱበት ወርህ ነው ይህ ወርህ። በርካታ ቅዱሳን አባቶቻችን የእግዚአብሔር ወዳጆች የተገኙበት ወርህ ነው። ይህ ወርህ ጻድቁ አባታችን አቡነ ተክለ ሃይማኖት በእግዚአብሔር መላእክቶቹን አስከትሎ እንዲያርፉ ቃል ኪዳን እንዲቀበሉ የሆነበት ወርህ ወርሃ ነሐሴ ይባላልና 24ኛው ቀን ላይ ነው የምንገኘው። ፀሐይ ብርሃን እየፈለገች ብርሃኗን ወደ ዓለም ለመላክ ዳዴ እያለችበት ያለ ወርህ ነው። በክረምት ነው የቆየ ነው። በዝናብ ነው የቆየ ነው። ሰማያት በደመና ተጋርደው ነው የቆየ ነው። አሁን ግን ከዋክብት፣ ጨረቃ፣ ፀሐይ ሹልክ እያሉ ብርሃናቸውን እየሰጡ የሚታይበት ወርህ ነው። ሌላው አዲሱን ዓመት የምንቀበልበት መንደርደሪያ ወርህ ነው። ይህን ወርህ በዛሬ የበረከት ቀን እናከብረዋለን። ለንስሐ እንድንበቃ እግዚአብሔር ለምሕረት አደባባዩ እንዲጠራን የምናከብርበት ወርህ ነው። ይህ ወርህ የተባረከ ወርህ ስለሆነ እንኳን ለዚህ ወርህ በሰላም አደረሳችሁ። እልል ብላችሁ በድጋሚ እግዚአብሔርን አመስግኑ። በጌታ የሚሞቱ ብፁዓን ናቸው። እስኪ በጌታ በሉ። ድምፃችሁ አይሰማም። በጌታ የሚሞቱ ብፁዓን ናቸው። ይህንን የትምህርት ርዕስ ያዙ። ስለዚህ ዛሬ እንዲህ ብሎ ከተነገረላቸው፣ በጌታ የሞቱ ብፁዕ ናቸው ተብሎ ከተመሰከረላቸው በርካታ ቅዱሳን መካከል ዛሬ የምናከብራቸው ጻድቁ አባታችን አቡነ ተክለ ሃይማኖት ናቸው። ቅዱሳን ጻድቃን በሕይወተ ሥጋ እያሉ ከሞቱም በኋላ በአጸደ ነፍስ ሆነው በጸሎታቸው ለሚታመኑ በቃል ኪዳናቸው ለሚጸኑ ምዕመናን የድኅነት ሥጋ የድኅነት ነፍስ ምክንያት ናቸው። ለምንታመን ለኛ በቅዱሳን ጸሎት፣ በቅዱሳን ልመና፣ በቅዱሳን ጥያቄ ለምናምን ለኛ የቅዱሳን ጸሎታቸው፣ የቅዱሳን ልመናቸው፣ የቅዱሳን ቃል ኪዳናቸው ለሚያምን ሰው ለኦርቶዶክሳውያን ሁሉ የሚሰጥ ነው። ቅዱሳን ጻድቃን በመንፈሳዊ አርአያነታቸው በጸሎታቸውና በትምህርታቸው ከከበቡን የነፍስ ጠላቶች፣ ከርኩሳን መናፍስት፣ ከጨለማ ልጆች፣ ከክፉ ሰዎች ሽንገላና ተንኮል ለመጠበቅ ከእግዚአብሔር የተቀበሉትን ስልጣን ምንጊዜም ይሰራል። በጻድቃን መኖር ሀገር ከጥፋት ትድናለች። የጻድቃን ስም ጠርቶ እግዚአብሔርን በማምለክ በረከት የማያገኝ የለምና በቅዱሳን መታመን የሚገኙ እነዚህ ናቸው ይላሉ። እነዚህ ቅዱሳን በርካታ በቤተ ክርስቲያናችን በቅዱሳት መጻሕፍቶቻችን ሊሆን ይችላል። ስንክሳር ተብሎ በሚጠራው የቅዱሳን ክብር በሚገለጥበት ሊሆን ይችላል። የሚጠሩ፣ የሚወሱ፣ የሚወደሱ ቅዱሳን ሁሉ ጸሎታቸው ያስፈልገናል፣ ልመናቸው ያስፈልገናል። ወደ እግዚአብሔር የሚያቀርቡት ጥያቄዎቻቸው ምሕረት ይዘው ይመጣሉና የቅዱሳንን ክብራቸውን እንዲህ እያለ ከገለጠ በኋላ ዛሬ ግን የምናየው፣ የምንመለከተው፣ የምንሰማውና የምንተረጉመው የጻድቁ የአቡነ ተክለ ሃይማኖትን ጉዳይ ነው። የተገናኘንበትም ዓላማ ይሄ ነው። የጻድቁን በረከት ፈልገን ነው የመጣነው። በጻድቁ ላይ የተሰጠው ቃል ኪዳን በእኛ ላይ እንዲደረግ፣ በሀገራችን ላይ እንዲደረግ፣ በወገኖቻችን ላይ እንዲሆን፣ በልጆቻችን በቤታችን ላይ